ገነነ ራሱን ማጥፋቱ እንዳይታወቅ በቶሎ በጠዋት ገንዘን መቅበር አለብን አለች። ምንድን ነው የሚያሳየው? አዲስ ዓለም ባሌማ ልጅህን ልትድር አሜሪካ ድረስ ሄድክ። ስትቀሰቅስ የቆየው አሁንም ዳግም ጦርነት እንዲካሄድ ስትቀሰቅስ ቆይተዋል። እስቲ ልጆችን ከነባሉ አምጣና ውጊያ ላይ አሰማራቸዋል። ስብሐት ሲበዘብዘው ነበር። አዜብ ስትበዘብዘው ነበር። እነ ቴዎድሮስ ሀጎስ፣ ቀጥሎ አዲስ ዓለም ባሌማ እንደ ጥገት ላም ከሚታለቡት በቢሊዮን የሚቆጠር ብር የትግራይ ሕዝብ ሳይበላ በኤፈርት ስም ከሚነገድበት አንዱ ተቋም ኤፈርት ነው። ትግራይ እንደ ትግራይ ከኢትዮጵያ ጋር ኢትዮጵያዊ ሆና ተቃቅፋ እንድትኖር ነው የምፈልገው። እግዜር ይስጣቸው እኚህ እናት። አየህ፣
ትክክል ናቸው።
እኚህ እናት አልተማሩም ልትላቸው ነው። አንድ ሰው ከሆቴሉ ፊት ለፊት ካለ ዳሽን ባንክ አካባቢ ከዛ አጠገብ ባሉ ሰራተኞች ማደያ ሰው ጥሩ አድርጎ አንቆ የሚገድል ገንዘብ የሚከፈለው እያለ ይጠይቃል። አሁን ድረስ እየፎከሩ ያሉት እነዚህ ሰዎች እኛ ጀግኖች ነን፣ የትግራይ ወጣት ጥይት አይመታህም፣ ቦምብ አይበትንህም፣ ፈንጂ ትረግጣለህ። በመጀመሪያ ውስጡ ምን እንደተፈጠረ አወቀ።
በምን አወቀ? ቢፈጠርም ደግሞ የሰው ህይወት ነው የጠፋው። የሱ ከሱ ቤት ጋር
ገና አልታየም እኮ። ግን በጣም ደግ ሰው ነው። ይህ አይገባውም ነበር። በጣም ያሰበ ሰው ነበር። መጨረሻው ግን በጣም አሳዛኝ ሆነ።
ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? የምትመለከቱት ኢትዮ ዴሊ ነው። ዛሬም እንግዲህ እንደተለመደው ወቅታዊና አዳዲስ መረጃዎችን ወደ እናንተ ለማድረስ ጋዜጠኛ አርአያ ተስፋማርያምና ሮቤል ምትኩ እዚህ ስቱዲዮ ተገኝተናል። በዛሬው ፕሮግራማችን እንግዲህ በርካቶቻችሁ ባለፈው ፕሮግራማችን ጠቆም እንዳደረግነው በጉጉት የምጠብቁን የተወዳጁንና አንጋፋውን ጋዜጠኛ ገነነ መኩሪያ ሊብሮን በተመለከተ ያልተሰማ በጣም ከፍተኛ ክትትል የተደረገበት እጅግ አጓጊ መረጃ ከአርአያ ተስፋማርያም አንደበት ትሰማላችሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። አርአያ እንዴት ነህ?
ሰላም ነው።
ወደ ዋናው ርዕሰ ጉዳያችን ከመግባታችን በፊት እንግዲህ
ከዛ በፊት እንግዲህ እንደዚህ ስቱዲዮ እንትን እያደረግን ፕሮግራማችን እኔ እንጃ የሚቀጥል አይመስለኝም።
ድጋፍ ያስፈልጋል ተመልካቾቻችን። ያው ገና
አይ በቃ ሰለቸን፣ ድጋፍ አድርጉ ምናምን ሲሰለቸን
ያው መቆስቆስ ያስፈልጋል። እንግዲህ ያው ያስታወስናቸው ነው። ገና ዩቱብ ወደ ክፍያ system ውስጥ አልገባም። ያ እስኪሆን ድረስ የእናንተ እገዛና ድጋፍ የሚያስፈልገን መሆኑን ለማስታወስ ያህል ነው። እንግዲህ መላ ኢትዮጵያውያን አንገት የደፉበት የጃፓኑ ዓለም ሻምፒዮና አለ። እንግዲህ በዚህ ላይ ውጤት ማጣታችን ራሱ በጣም አነጋጋሪ ሆኗል። ምን ተሰማህ? ከጉዳዩ ጋር በተያያዘ ያነጋገርካቸው የስፖርት ባለሙያዎች አሉ ወይ? እንዲሁም ደግሞ ጎን ለጎን ተያይዞ ካነሳ ነው አይቀር መንግስትስ ምን ኃላፊነት አለበት?
አዎ በጣም የሚያሳዝን ነው። ማለት በርካታ ህዝብ ያው አንገት ደፍቷል። በጣም ያሳዘነኝ አስተያየት ምን መሰለህ? በሁለት ሚዲያዎች ሲናገር ነው የሰማሁት። በተለይ በፌስቡክ ላይ አንድ ውጭ ካለ ጋዜጠኛ ጋር ሰለሞን ባረጋ የተናገረው ነው። ለሶስት ሀገር ምንሮጥ አትሌቶችን መስል ነበር አለ።
እውነት ነው።
እዚህ ሙቀት ላይ አልሰራችሁም የሚባለው እኔ በግሌ ከአሰልጣኝ ጋር በመኪና ሄጄ ቃሊቲ ይሰራ ነበር አለ። ዮሚፍም እንደዛው ወደ ሜዳ ሲገቡ እንኳን ሰላም አልተባባሉ። ለሩጫ ዙሩን ለማክረር ለማፍጠን ሞክሬ ነበር አለ። አልሆነም፣ እነሱም አልተከተሉኝም። እና 13 አሰልጣኝ ነው ሄደው። የሚገርም ነገር እኔ እንጃ 30 ይሞላሉ አትሌቶቹ። አትሌቱ በጭራሽ ለአሰልጣኙ አይታዘዝም። ምክንያቱም ሊያባረረው ይችላል አለ። ሊያባረረው ስለሚችል ተለማምጦ ነው የሚኖረው። ምን አይነት አሳፋሪ ጊዜ ላይ እንደዚህ እንደደረስን አላውቅም። እና አትሌቱ ነው የሚያዘው። እነ ዶክተር ወልደ መስቀል ባለፈው ብለናል። እነ ዶክተር ይልማ እንደዚህ ብዙ አሰልጣኞች
ባሉበት
በጣም
በእነሱ ጊዜ እንግዲህ ይመጡ የነበሩ ውጤቶች አትሌቶቹ የነበሩ
ስነ ስርዓታቸውስ ገዛኸኝ አበራን እኮ ያመጡት ቶሎሳ ቆቱ ናቸው።
እርስ በርስ መከባበራቸው ራሱ
እንዴ አትሌቱ የሚባለውን ይሰማል እንጂ ኃይሌ ገብረስላሴ ሁሉ እንትን እያለው እኮ ሆቴል ገባ ሲባል እኮ ይገባ ነበረ። በኋላ ላይ
አሁን ባሎች ሆኗል ፈላጭ ቆራጭ።
አሁን እንትኖች ሆነዋል፣
የአትሌቶቹ ባለቤቶች ሆነዋል፣ አሰልጣኞቹ ሳይሆኑ።
አዎ እና በጣም የሚያሳዝን ነው። ከሰሞኑ አቶ ቢልልኝ ማንደፍሮን አግኝቻቸው ነበር። አሁን እንኳን እንትኑ ላይ active አይደለም ይመስለኛል። ለመወያየት ዝግጁ ናቸው። በቀደም ዕለት ግን ኃይሌ በጣም ስሜቱ ተጎድቶ ነው የሰማሁት። እንደዛ ሆኖ አይቼው ሰምቼው አላውቅም። የሚናገረው ሁሉ እስኪጠፋ ድረስ በቃ የሆነ ውይይት ያስፈልገናል ነው ያለው። እኛም ባለፈው ጠቆም ያደረግነው ነገር ይሄ ነው። ተቀራረቡና እስቲ ለመወያየት ሞክሩ ነው። ሸዊት ሻንካም ትላንትና አትሌቶቹን እንትን ስታደርግ ያው የተናገረችው ምንድነው፣ በውጤቱ ዙሪያ ያው ግምገማ እናካሄዳለን ነው። እስቲ እንጠብቃለን። እንደዚህ ተብሎ ነበረ የኦሎምፒክ አዎ፣ እሱ ስላልተገመገመ ነው ይሄ ሁሉ ነገር የሚሆነው ያለው።
ጊዜ።
ስለዚህ ግልጽ ግምገማ ይካሄድ፣ ውይይቶች ይደረጉና ወደ መፍትሄ ይመጣ እንጂ ሰለሞን ባረጋ እንዳለው የሚቀጥለው የዛሬ 2 ዓመትም ነሐስና ብር ሁሉ እናጣለን። እና በእንደዚህ አይነት በእውነት ኢትዮጵያውያን አንድ ሆነን የምንሮጥበት፣ አንድ ሆነው ሀገራቸውን አረንጓዴ ጎርፍ ተብለው የሚያሸንፉበት የነበረ መድረክ ኦሎምፒክና ዓለም አትሌቲክስ ነው። እና በእንደዚህ አይነት አንገታችንን ደፍተን ወጥተናል። ብዙዎች አዝነዋል። ግን ለውይይት እኔም ለአቶ ዊሊ ለምሳሌ አነጋግሬያቸው ፈቃደኛ ሆነዋል። ስለዚህ ከዚህ በኩል ደግሞ ያሉት ሰዎችን አነጋግሬ እንትን አድርጋለሁ እና ስለሺ ስህን 8 ወሬ ነው ከተረከብኩ ምናምን ይሄ አይሰራም። 8 ቀንህም ቢሆን እርምጃ ማትወስድ ከሆነ ዋጋ የለውም። ነገ ያ ውጤት ነው የሚከተለው እና ያለፈው የነበረው የተንከባለለ ጉዳይ ነው በሚል ባለፈው ላይ ምክንያት ምድርድር አያስፈልግም። ውጤት ቢመጣ ኖሮ ካለፈው ያስቀጠልኩት ነው ልትል ነው አይደለም። ስለዚህ ያለፈው ያደረ ችግር ነው ብለህ ከማለት እርምጃ ዛሬ መውሰድ መጀመር አለብህ። ሰዎች ሲደባደቡ፣ አሰልጣኞች ሲደባደቡ፣ አትሌቶች እንደዚህ ተነጣጥለው እየሰሩ አንድ ሆነህ የማትሰራ ከሆነ ብለህ እርምጃ መውሰድ አለብህ። ስለዚህ ያ ምክንያት ሊሆን አይችልም እና መንግስትም ጣልቃ ገብቶ ጉዳዩን እንደሚፈትሸው ነው እንግዲህ እንጠብቃለን።
እንግዲህ ኮማንደር ስለሺ ስህን፣ አትሌት ስለሺ ስህን እንግዲህ ብዙ በስፖርት ውስጥ ልምድ ያለው ሰው ነው። በእርግጥም እርሱ እንዳለው አጭር ጊዜ ነው መውሰድ የነበረባቸው እርምጃዎች ነበሩ። ግን እኔ በግሌ ጊዜ ሊሰጠው ይገባል የሚለው ነው። የእሱ አመራር ገና አዲስ እንደመሆኑ መጠን ወደፊት ለመውቀሱም ለማመስገኑም ጊዜ ያለን ብዬ ነው የማስበው። ግን እሳቸው እሱ የሰጠው አስተያየት አለ ከዚህ ከውጤት መራቅ ጋር በተያያዘ አሁን አንተ አንስተዋል። ኃላፊነቱን ከተረከብንበት ጊዜ አንጻር የነበረውን ቡድን ማስቀጠል እንጂ ብዙ መነካካት አልፈለግንም ብለዋል። ይሄ በእርግጥ ሊያስኬድ ይችላል አጭር ጊዜ ከመሆኑ አንጻር። ከዚህ ጎን ለጎን እንግዲህ በዛው ጃፓን ውስጥ ሆነው በሰጡት ጋዜጣዊ መግለጫ ላይ ጠንካራ አትሌቶችን ከማዘጋጀት አኳያ የተሰራው ነገር ውስን ቢሆንም አትሌቶቻችን ለዓመታት ሲቸገሩበት የነበረውን የመሮጫ ትራክ ጉዳይ በተመለከተ አሳክተናል የሚል፣ እቺ ትንሽ መሸፈኛ ስህተት መሸፈኛ ትመስላለች። የተሰራውን ነገር ለመግለጽ ነው። ወደ ቶኪዮ ይዘን የመጣ ነው ያለውና የነበረውን ነው፣ መንካት አልፈለግንም። ከዚህ ሻምፒዮና በኋላ በእያንዳንዱ ነገር ትኩረት ሰጥተን መስራት እንዳለብን የተገኘ ውጤት ነግሮናል ብለዋል። የአትሌቲክሱ ችግር የሚዲያው፣ የመንግስትና ጉዳይ የሚመለከታቸው የባለድርሻ አካላትን ድጋፍ ይፈልጋል ብለዋል። ግን በጣም የተመቸኝ አነጋገር ከሱ ከሰጠው አስተያየት ውስጥ ከስልጠና ጋር በተያያዘ ያነሳው አለ። የምንከተለው የስልጠና ስርዓት አሁን ላይ ዓለም ከሚከተለው የስልጠና ስርዓት አንጻር ፈጽሞ ሊነጻጸር የማይችልና ችግር ያለበት ነው፣ በብዙ መልኩ ወደኋላ ቀር ነው ብሏል። እንግዲህ አትሌት እንደመሆኑ ይህን ስለሚያውቅ በዚህ ላይ ትኩረት ተደርጎ መሰራት አለበት ማለት ነው። እንግዲህ ኋላ ቀር አሰልጣጠን ላይ ነው ብሏል። እንግዲህ በርካታ አሰልጣኞች አሉ ሀገራችን እስካሁን ድረስ እንግዲህ ውጤታማ ያደርጓት አንጋፎቹ የተገፉትንም በዚህ አጋጣሚ ጠርቶ
ስለሺ እኮ ወርቅ አግኝቶ አያውቅም።
ያው ቀነኒሳ
አዎ፣ ወርቅ አግኝቶ አያውቅም። ስለሺ በታሪኩ ወርቅ አግኝቶ አያውቅም።
እና እንትን ማለት ያስፈልጋል። ሌሎችንም አቅርቦ አንጋፎቹን ሀሳብ ማንሸራሸር ወደኋላ የቀረበት ምክንያት ምንድን ነው የሚለውን በዚህ ላይ ቢወያዩና የተሻለ ነገር ቢፈጠር እንግዲህ ወደፊት ለሀገራችን ተስፋ የምናደርግበት አንድ ነገር ይሄ ስለሆነ እኛም እንግዲህ ለውጥ ይመጣል ብለን እናስባለን። ተከታታይ ፕሮግራሞችን ደግሞ በዚህ ዙሪያ እንዳልከው የምንሰራበት ሁኔታ መኖሩ ለተመልካቾቻችን ገልጻለን። ከህዳሴ ግድብ ጋር በተያያዘ እንግዲህ የፌዴራል ፖሊስ ዋና አዛዥ ጀነራል ኮሚሽነር ደመላሽ ያስተላለፉት መልእክት አለና እሱን እንስማ።
Guard department ተደራጅቷል። የባህር ዳርቻና ባህር ላይ ጥበቃ። ይሄ በዋናነት ይሄ ኃይል የተደራጀው አሁን ላይ ለህዳሴ ግድብ ስምሪት ነው። ህዳሴ ግድብ ያው ሁላችንም እንደምናውቀው ከ240 ኪሎ ሜትር በላይ የተኛ ውሃ ነው ያለው፣ የንጋት ሐይቅ እዛ ላይ የተሰማራና ጥበቃ የሚያደርግ፣ ምክንያቱም ህዳሴ ግድብ ከአሁን በኋላ ለቱሪስት መዳረሻ ስለሚሆን በውሃው ላይም ለሚንቀሳቀሰው ኃይል እንደገና በአካባቢውም ለጉብኝት የሚንቀሳቀሰው ኃይል ይሄንን የፖሊስ የጥበቃ አገልግሎት የሚሰጥ ነው።
ሰምተዋል። እንግዲህ ኮሚሽነር ደመላሽ 240 ኪሎ ሜትር almost ከዚህ
ሐዋሳ
ሐዋሳ፣ አዎ እንደዛ ነበር አዎ።
ትንሽ የቀረው በለው።
ይህንን ይመስላል እንግዲህ፣ እናመሰግናለን። ያው ጥበቃው መጠናከሩን፣ ቱሪስቶች መዳረሻ መሆኑን ገልጸውልናል።
መልካም፣ ወደ ሰሞንኛው የመከላከያ መኮንን ሹመት እንግዲህ ሹመት ተሰጥቷል። ከሹመቱ ጋር በተያያዘ የማነሳው ሀሳብ አለኝ ብለህ ነበር። እንደው በደፈናውም ጠቆም ያደረገኝና እሱም ከተመልካቾቻችን ጋር አብረን እንስማው። በተያያዘም ደግሞ አንድ የተሾሙ ከፍተኛ መኮንን የገጠማቸው ነገር አለ። ምን ነበር እሱ ነው የምናነሳው?
ከተሾሙት እንግዲህ በብርጋዴር ጀነራልነት አንዱ ኮሎኔል ጌትነት ነው። እኔ ኮሎኔል ጌትነትን ጀግና እያልኩ ነው የምጠራው። በጣም የሚገርም ነገር ብዙዎች ካላያችሁት እንድታዩት የምመክረው ፊልም አለ። እሱ የሰራው ገዳይ ሲያረፋፈድ 2003 ዓ.ም ይመስለኛል በኢትዮጵያ አቆጣጠር የተሰራው መለስ ከሞተ በኋላ እንጂ በሱም ሊታሰር ይችል ነበር። መከላከያ አባል ነው። በነገራችን ላይ ሁለት፣ አንዱ አብርሃም ኳርተር ይመስለኛል፣ አንድ ስብሰባ ላይ ኮሎኔል ጌትነት እጁን ሲያነሳ አንተ እኮ የራስህ ኃይል አለ፣ መሳሪያ አለ፣ ምንም የምትፈራው ነገር የለም ምናምን ነበር የሚሉት። እና ገዳይ ሲያረፋፍድ በእውነት አሜሪካን ሀገር ሆኜ ነው ያየሁት። ከ150 200 ያለማጋነን በላይ አይቼዋለሁ ደጋግሜ። የሚገርም የገጠር ፊልም ነው። የትወናው ብቃት እሱ ብቻ አይደለም፣ ሁሉም የእሱ በጣም የተለየ ነው። ከዛ ስማ ያን ፊልም በጣም ደጋግሜ አይቼዋለሁ። እዚህ ሀገር የዛሬ 5 ዓመት ስመጣ ኢትዮጵያ ቴሌቪዥን የዛሬ 4 ዓመት መሰለኝ ስለ ሀገር ልንሰራ በፊት ማለት ነው፣ ወደ ደረጃውን ስትወርድ አሁን የተለቀቀው ሁለት ቴሌቪዥን፣ ሁለት ነው ሶስት ቴሌቪዥኖች አሉ በረንዳው ላይ። እና እዛ ላይ ይህን ፊት የት ነው የማውቀው እያልኩ የሆነ ሰው ያወራል መከላከያ ልብስ ለብሶ። እኔ ከዛ ፊት አላውቀውም። ከዛ ባሰላስል ባሰላስል በኋላ ላይ መጣልኝ የት ነው ያየሁት ብዬ። እና ገዳይ ሲያረፋፍድ ላይ ሽፍታ ሆኖ የሚሰራው ነው። እስቲ ከፊልሙ ከቀነጨብ ነው ይኸውልህ፣ እዚህ ጋር እንግዲህ ሽፍታ ሆኖ ነው የሚሰራው። ይሄ ጨቅሌ ይባላል። እዛ ላይ ጨቅሌ ሆኖ ነው የሚሰራው። እዚህ ጋር ይኸውልህ ይሄኛውም አለ፣ ሰንደቁን ሆኖ ነው የሚሰራው። እንትና ተመልከት፣ እዚህ ጋር በጥይት ተመተከ ፖለቲካ ነው በነገራችን ላይ። እኔ እናንተ ጠፊና ጠፊ ሳንሆን አንቀርም። ይኸውልህ ተመልከተው። ሳላጋየው ይሄን መንደር ውጣ ነው የምልህ ነው። ለአንተ ነው ጥይት ማባክን። እቺ ሚስቱ ነች። ይኸውልህ የዛኛው። አንቺ ሴት ሴት ገድዬ የሀገር መሳቂያ እንዳታድርግኝ ይላታል። አንተም ብቻ ገዳይ እያደረገ ማን ነው? እቺ አሽሙር ነች ለኢህአዴግ በወቅቱ ለነበረው ስርዓት ገባ። ከባድ ፖለቲካ ነው። ወግ አይቀር እንኳን ሰንደቁ ባንቺ ጥይት ይላታል። ያንተ ገላ ከምን እንደተሰራና ያለና አሁን ድረስ እየፎከሩ ያሉት እነዚህ ሰዎች እኛ ጀግኖች ነን፣ የትግራይ ወጣት ጥይት አይመታህም፣ ቦምብ አይበትንህም፣ ፈንጂ ትረግጣለህ እያሉ የሚቀሰቀሱት ይህንን ነው። ያንተ ገላ ከምን እንደሰራን እንተያያለና። ጀግናዬን በጣም ነው የምናመሰግነው። እንኳን ደስ አለህ።
ብዙዎች አያውቁትም። ያው
አዎ ይህን ፊልም ብታዩት ገዳይ ሲያረፋፍድን
ፊልሙን ተመልክቶታል። አይ እዚህ ላይ አይጠብቋቸውም። ቀድሞ ኮሎኔል አሁኑ ጀነራልን እሳቸው ሆናቸው ማንም አይጠብቅም።
አዎ ማንም አይጠብቅም። እኔ ራሴ በኋላ ነው እንትን ያደረግኩት እና በእውነት በጣም ይሄ ልዩ ፊልም ነው። እንኳን ደስ አለህ ብርጋዴር ጀነራል። እንግዲህ በዚህ ላይ የምታያቸው ሜጀር ጀነራል ድሪባ መኮንን በ2013 ህወሓት በከፈተው ጦርነት በሰሜን እዝ ላይ ጥቃት ሲፈጽም ከሞት በተአምር በእግዚአብሔር ተአምር የተረፉት ጀነራል ድሪባ ናቸው። በህይወት ተርፈውም አሁን የሙሉ ጀነራልነት ማዕረግ አግኝተዋል። እነዚህ ሁለቱ የተለየ ታሪክ አላቸው። እናመሰግናለን።
መልካም፣ እንግዲህ የኢትዮጵያ መንግስት አሁን እንዳነሳ ነው የኢትዮጵያ መንግስት ለከፍተኛ ወታደራዊ መኮንኖች ሹመት ሰጥቷል። ይህንን ተከትሎ ደግሞ የኤርትራ ቃል አቀባይ ያስተላለፉት መልእክት አለና ምን ምን ነገሮችን አነሱ? እሱን እንመልከት እስኪ።
ምንድን ነው የሚለው የማነ ገብረ መስቀል? ብዙ ጊዜ ያው ኮሽ ባለ ቁጥር ዝም ብለው 10 ጊዜ መግለጫ ያወጣሉ። ግን ስለ ኤርትራ መንግስት ምንም መግለጫ ያወጣው ነገር የለም እስካሁን። እና የኢትዮጵያ ባለስልጣናት ተንኳሽና አሳሳች የሆነ መልእክት እያስተላለፉ ይገኛሉ አለ። የምናገርላችሁን የምመርጥላችሁ እኔ ነኝ እንደማለት እኮ ነው። በኢትዮጵያ ከፍተኛ ወታደራዊ ሹመት የተሰጠው በቀጠናው ቀውስ ለመፍጠር ነው። የብልጽግና መንግስት ይህን እየሰራ ነው አለ። በየዕለቱ የባህር በር ይገባናል ጥያቄ በማንሳት ተንኳሽ መልእክቶች ያስተላልፋሉ። የኤርትራን ታሪክ ለመበረዝ እየሞከሩ ነው። ዓለም አቀፍ ሕግና የቅኝ ግዛት ውሎች የሚጻረሩ ናቸው። የአፍሪካ ቀንድ ቀጠና ሌላ ዙር ግጭት ማስተናገድ የለበትም፣ አይችልም ነው የሚለው የማነ ገብረ መስቀልና ያው በፍርሃት ውስጥ ናቸው። እንግዲህ ያው አሰብን ጉዳይ በተመለከተ የያዘ ጠንካራ አቋም አለ የኢትዮጵያ መንግስት እና ለምን ለመኮንኖች ማዕረግ ለምን ይሰጣል እስከ ማለት እኮ በጣም አዎ በቃ እንዲህ ሁሉ ነገር
ሰሞኑን የሰሞኑ ሹመት አስደንግጧቸዋል። በዛ ጎን ለጎን ደግሞ ያው ፕሮፓጋንዳም እየነዙበት ነው፣ ጦርነት ሊከፈትብን ነው የሚለውን ነገር በተዘዋዋሪ እነሱ ገልብጠው ወታደር ሹመቱን ከዛ ጋር አያይዘው ያገቡት ይገኛሉ።
እንደዛ ነው ያደረጉት።
እንደው የኤርትራን ካነሳን አይቀር ወደ ግብጽ ደግሞ እንሂድ። የግብጽ መሪ በዶሃ የገጠማቸው ነገር አለ። ምን ነበር?
አዎ፣ በኳታር ዶሃ በተደረገው የአረብ ሊግ ስብሰባ ላይ የግብፅ መሪ ያቀረበው ምንድን ነው? የግብፅ መንግስት የአረብ ሊግ ሀገራትን ደህንነት የሚያስጠብቅ ልክ እንደ ኔቶ ጥምር ጦር ይመስረት ነው ያለው። አልሲሲ ነው ስሙ የሰውዬው አይደል? አይሲሲ ይመስለኛል አንዳንድ ጊዜ እነዚህ ትዝ ይላል ሊቢያ ላይ የታረዱ አዎ፣ ከነሱ ስም የወሰደ ነው የሚመስለኝ።
አሸባሪዎቹ።
ሆኖም የግብፅ አረብ ሀሳብ በአረብ ሀገራት ውድቅ ተደርጓል። የአረብ ሀገራትን ደህንነት መረጋጋት የሚያረጋግጥ በአረብ ሀገራት ላይ የተጋረጠ የደህንነት ስጋትን የመቀልበስ ኃላፊነት የሚወጣ ጥምር ጦር እንዲፈጠር የሚል ጥያቄ ነበር የግብፁ ፕሬዚደንት ያቀረበው እና አብዱልፈታህ አልሲሲ ያቀረበው ሀሳብ ጥያቄ በአረብ ሀገራት ሊጉ መሪዎች ሙሉ በሙሉ ውድቅ በመደረጉ ወዲያውኑ ጥሎ በብስጭት ስብሰባውን ረግጦ ወደ ሀገሩ ተመልሷል እና የግብፅ አጀንዳ አልተሳካም። እንግዲህ
መልካም። ሰሞኑን እንግዲህ በምርጫ ቦርድ የተሰረዘው የቀድሞ መግለጫ ወጥቷል እና ምን አነሳ በመግለጫዎቹ ላይ የሚለውን ነገር እሱን እንመልከት።
በጣም ነው የሚገርመው። እንግዲህ ጩኸት የመቀማት ያክል ነው። ራሳቸው ሰራዊት እያዘጋጁ ነው፣ ለጦርነት እየተዘጋጁ ነው። ግን መልሶ የፌዴራል መንግስት ነው የሚከሱት። የፌዴራል መንግስት በትግራይ ላይ ዳግም ወረራ ለማድረግ እየተንቀሳቀሰ ነው። ወፍሪ ሓድነት ማለት ዳግም ምንድን ነው ዘመቻ ለአንድነት ብለው በመላ ትግራይ ስብሰባ ጠርተዋል። ልጆቻችሁን አዋጡ ምናምን እያሉ ነው፣ እየቀሰቀሱ ነው። ለጦርነት እንዘጋጅ፣ ጉድጓድ ቆፍሩ። ግን አሁን መልሰው የራሳቸውን ድርጊት ልክ ሰሜን ዕዝ ከተመታ በኋላ አዳድ አልመታ ነው አሉ። ግን ወዲያው ደግሞ መብረቃዊ ጥቃት አሉ። እንደዚህ ነው እርስ በርስ የሚጋጭ ነገር እና አሁንም የሚሉት ያሉት የአንድነት ዘመቻ በሚል ያው በአብዛኛው ትግራይ ክልል እንትን ከፍተው ነበር እና የውስጥም የውጭም ጠላቶች የትግራይን ህዝብ አንድነት ለመሸርሸር አጥብቀው እየሰሩ ነው። ዓላማችንን ከግብ አድርሰናል በማለት በተሳሳተ መንገድ ሌላ ዙር ጦርነት ለመክፈት ግልጽ እንቅስቃሴ እያደረጉ ነው። በተለይ የትግራይን ህዝብ ክደው ከፌዴራል መንግስት ጋር የተሰለፉ እቺ ለማን እንደሆነች ገባህ? አካላት ታሪክ ይቅር የማይለው አፍራሽ ተግባር እየፈጸሙ ነው። የክልሉ ህዝብ ሊታገላቸው ቆርጧል። እነ ጌታቸውም ማለት ነው። ህዝቡማ እነሱ እናንተን ነው እየታገለ ያለው። ምክንያቱም ጌታቸው የቀደደለት ፈር አለ ለለውጥ እንቅስቃሴ። በዚህ ምክንያት እናንተን ነው እየታገለ ያለው። የፌዴራል መንግስት በትግራይ ላይም ዳግም ወረራ ለመክፈት ከሚያደርገው እንቅስቃሴ ይቆጠብ፣ በፕሪቶሪያው ስምምነት መሰረት ኃላፊነቱን ይወጣ፣ የክልሉ ሉዓላዊ ግዛቶች አቤት በህገ መንግስቱ ይመለሱ፣ በክልሉ ከፌዴራል መንግስት ኃይሎች በቀር ሌሎች ኃይሎች አካባቢውን ለቀው እንዲወጡ። ለሻዕቢያ ታዲያ ለምን እንደዛ አትሏቸው አላቸውም? ተስማምተናል አለ እኮ ደብረጽዮን። በመጠለያ ጣቢያዎች በስደት ላይ ያሉ ዜጎች ወደ ቀያቸው ይመለሱ በማለት ተደጋጋሚ ተማጽነናል። የፌዴራል መንግስት ግን ህዝብ ላይ ክህደት ከፈጸሙ አካላት ጋር በመሆን፣ ክህደት የሚሉት እነ ጌታቸው ነው። ተፈናቃይ ዜጎች ህይወት ለፖለቲካ ትርፍ ለመዋልና ጊዜ መግዛት አጀንዳ የማወሳሰብ ድርጊት ሊያቆም ይገባል። መሰል እንቅስቃሴዎችን አጥብቀን እንታገላለን።
መንግስትን እንዋጋለን ነው በተዘዋዋሪ።
ይገርም ነው። አንድ ያደመ ቡድን አመራር ወደ አሜሪካ ሄደዋልና ወጥተዋል። ማን ናቸው የወጡት? ውስጥ በቦሌ ነው ወይስ በጎረቤት ሀገር የሚለውን እሱን ነገር እንመልከት እስቲ። ምክንያታቸው ወደ አሜሪካ ሄዱበት ምንድን ነው?
በጣም ጥሩ። አምባሳደር አዲስ ዓለም ባሌማ ይባላል። እስር ላይ ነበር። በኋላ በምህረት ከተፈቱት አንዱ ነው። መቀሌ ውስጥ ነበር። በዚህ ከእንትን ጋር በተያያዘ፣ ከኤፈርት ጋር በተያያዘ በሀሳብ ልዩነት ፈጥረዋል። እንግዲህ አሁን ይሄ የሀሳብ ልዩነት አይደለም የተፈጠረው። ኤፈርት ማለት ጥገት ላም ማለት ነው። ስብሐት ሲበዘብዘው ነበር፣ አዜብ ስትበዘብዘው ነበር፣ እነ ቴዎድሮስ ሀጎስ፣ ቀጥሎ አዲስ ዓለም ባሌማ እንደ ጥገት ላም ከሚታለቡት በቢሊዮን የሚቆጠር ብር የትግራይ ሕዝብ ሳይበላ በኤፈርት ስም ከሚነገድበት አንዱ ተቋም ኤፈርት ነው። እድሜ ልክ ኦዲት ሆኖ አያውቅም። ምን አለች መሰለህ አዜብ አንድ ጊዜ ከነ ስብሐት ጋር ስትጣላ ገና ከለውጡ በፊት ድምፂ ወያኔ ነው ሲጠይቃት ኦዲት አድርገሽ ታውቂያለሽ? አዎ፣ የኮሪያና የቻይና እንትኖች አስመጥቼ ኦዲት አስደርጊያለሁ። እዚህ ሀገር ኦዲተር ጠፍቶ እና ማይመስል ነገር ነው። እነዛ የምታመጣቸውማ በገንዘብ ነው የምትሸፍናቸው። ፌዴራል ኦዲተር አለ። ፌዴራል ኦዲተርም አድርጎት አያውቅም ይመስለኛል። እና ለማንኛውም አዲስ ዓለም በቦሌ ውጣ በባሌ አላውቅም፣ ግን ከሀገር ወጥቶ አሜሪካን ሀገር ወደ 200 የሚጠጋ ህዝብ ተጠርቶ ቨርጂኒያ ውስጥ እሁድ ዕለት ልጁን ድሯል፣ ሴት ልጁን። እና ቨርጂኒያ በነበረው ዝግጅት እነ ብርሃነ ገብረ ክርስቶስ ሌሎችም ነበሩ። በጣም ትልቅ ድግስ ነበር። እንግዲህ አየህ
እነሱ ልጆቻቸውን እየዳሩ ነው፣ እየሞሸሩ ነው አሜሪካ ላይ።
ይሄ ነው በጣም የማዝነው ነገር ይሄ ነው። አየህ ብዙ ሰዎች ገብቷቸዋል። አሁን ሌላው ቀርቶ በጣም የምታከብራቸው የትግራይ ገበሬዎች መድረክ ላይ ወጥተው እየተናገሩ ያሉት ይሄንን ነው። አዲስ ዓለም ባሌማ ልጅህን ልትድር አሜሪካ ድረስ ሄድክ። ስትቀሰቅስ የቆየው አሁንም ዳግም ጦርነት እንዲካሄድ ስትቀሰቅስ ቆይተዋል። እስቲ ልጆችን ከነባሉ አምጣና ውጊያ ላይ አሰማራቸዋ። አያደርጓትም። በነገራችን ላይ የሱ በጣም ብዙ ነበሩ። በነገራችን ላይ እዛ ኮብል ሄዱ እነ ኮሎኔል ማነው ተወልደ የምትላቸው ሌሎችም አንጋፋዎች ሁሉ ነበሩ ሰርጉ ላይ። ስብሐትና በረከት ነው ያልነበሩት። በረከትም አሜሪካ ነው። ይህ ብርሃነ ገብረ ክርስቶስ ነው። የብርሃነ ገብረ ክርስቶስ እህት የአዲስ ዓለም ባሌማ ሚስት ነች። የብርሃነ ገብረ ክርስቶስ ሚስት የአርከበ ቁባይ እህት ነች። እንዲህ ነው ተዛምደው እንግዲህ ሲበጠብጡን የኖሩት ሲመጠምጡን። በነገራችን ላይ የፀሐይ ነው ስሟ ጠፋኝ ለጊዜው። የእሱ ሚስት ብርሃነ ከሌላ ሴት ጋር ምናምን በሚል ከዚህ በፊት ተናግሬው ስለነበር ነው ልድገመው። 10 ሚሊዮን ዶላር እጁ ላይ ነበር። የማን የኤፈርት ገንዘብ ተብሎ መለስና ስብሐት ያስቀመጡት 10 ሚሊዮን ዶላር ነበረ። በነገራችን ላይ እንትና ጽፎታል ይመስለኛል ተስፋዬ ገብረአብ። እውነት ነው፣ የታሪክ እውነት ነው። ሁሉም የህወሓት ማዕከላዊ ኮሚቴ አባል ያውቃል። ለጊዜው ስሟን አልጠራትም። በጣም ታዋቂ በጣም ታዋቂ በጣም ታዋቂ አሜሪካን ሀገር ነበረች። እዚህ መታ ባለስልጣን የነበረች ከእሷ ጋር የተማግጣለ በሚል ነው። ይሄ አጀንዳችን ስላልሆነ ነው ማላነሳት። እና ሚስቱ የከሰሰችው በፍርድ ቤት ከሰሰችው ያን 10 ሚሊዮን እንዳለ ስለምታውቅ 5 5 ሚሊዮን ተካፍለው ወጡ። እና አዲስ ዓለም በእንደዚህ ሁኔታ ሄደው ያው ልጃቸውን እየዳሩ ነው። በነገራችን ላይ በረከትም እዛ ከነስብሐት ጋር ይገናኛል። ምን እንደሚመክር አላውቅም።
አይታወቅም። ምን
እሱ ሁሉም ከጥፋት እኮ አይመለስም እኮ።
በተንቤንና አድዋ ከተሞች እንግዲህ ይሄው ያደመ ቡድን ሰሞኑን እንቅስቃሴ አድርጎ ነበርና ምንድን ነው የገጠመው? እሱን ደግሞ እንመልከት።
ይኸውልህ ተንቤን አብይ ዓዲ ምን ሆነ መሰለ፣ ከትላንትና ወዲያ ህዝቡን ስብሰባ ጠሩት። አደመ ጠላት እየመጣባችሁ ነው ተዘጋጁ ሲላቸው ህዝቡ ምን አለ? የእናንተ ጠላት እንጂ ለኛ ጠላታችን አይደለም፣ ልጆቻችሁን ለትግል ስጡን አሉ። እናደመ ልጆቻችንን ለእናንተ ሰጥተን ጨርሰናል። አሁን የምንሰጣችሁ ልጅ የለም። ይርዳእኹ ማለት የኔ ቢጤ ስለምንተ ማርያም ወይ ስለ እግዚአብሔር ብሎ ሲለምንህ ምንድን ነው የምትለው? እግዜር ይስጥህ ነው የምትለው አይደል? እንደዛ ነው ያላቸው ህዝቡ። እግዜር ይስጣችሁ፣ የለንም የምንሰጣችሁ ልጅ ነው ያላቸው። ስብሰባው በዚሁ አበቃ ማለት ሳያበቃ ማለት ነው። ልክ ይችን ከጠየቋቸው በኋላ እንዳለ ህዝቡ ንቅል ብሎ አዳራሹን ጥሎ ወጣ። ጀግና ህዝብ። ይህንን ነው ማድረግ ያለበት።
እቲ ከምዚ ዝበሃል ኮይኑ፣ ቀዳማይ ነገር ከዓ እዚ ከንቲባ እዚ ናብዚኣ መፂስ ተመለስ ተጋደልቲ እኒሀው እዛ ከተማ እዚኣ ኢሉ ሓንቲ መዓልቲ ዝኣክል ናይ
ይህ እንግዲህ በአድዋ ከተማ የተካሄደ ነው። በትላንትናው ዕለት የተሰበሰቡት የጦር ጉዳተኞችና ነባር ታጋዮች ናቸው። በስብሰባ ላይ የተሳተፉት የህወሓት ካድሬ አባላት ነበሩና ለጦርነት ወጣቱን ለማነሳሳት እናንተ አርአያ መሆን አለባችሁ ሲሏቸው ሶስት ህዝቡ ምንድን ያላቸው መሰለህ እዚህ ላይ? ሶስት ትውልድ ለህወሓት ስልጣን ሲባል ተሰውቷል። የሞቱት እኛ በህይወት ካለነው ይሻላሉ። እስኪ እንንገራችሁ፣ እኛ እኮ የአድዋ ተወላጆች በመሆናችን ብቻ ራያ ብንሄድ፣ እንደርታ፣ አጋሜ፣ ሽሬ፣ የትኛውም የኢትዮጵያ አካባቢ ብንሄድ የአድዋ ልጆች በመሆናችን ብዙ ተጠቃሚዎች፣ ዘራፊዎች፣ ሌቦች የሚል ቅጥያ ስም ወጥቶብናል። ይሄ የሆነው ደግሞ እናንተ በምትሰሩት ግፍ፣ እናንተ በምትሰሩት ስርቆት፣ እናንተ በምትሰሩት የበላይነት ከፋፋይነት ነው። ስለዚህ ለእኛ ለማትሆነን ትግራይ፣ ለእኛ ለማትሆነን አድዋ በእናንተ ክፋትና ሴራ ለዚህ አብቅታችሁናል። አይናችን እጅና እግራችን ያጣን ብዙ ሰዎች አለን። እዚህ ላይ ምንድን ነው የሚለው መሰለ? አይናችን፣ እጃችን፣ እግራችን ያጣን ብዙ ሰዎች አለን። ለምንና ለማን ብለን የአሁኑን ወጣት ወደ ጦርነት እልቂት የምንማግደው? አንድም ወደ ጦር ግንባር የማይሄድ ወጣት ነው እንዲኖር የምንፈልገው። እንደውም ጦርነት መጀመር ካለብን በእናንተ ነው የምንጀምረው ሲል ነው ጭብጨባው የቀለጠው። እንደውም ወደ ጦርነት የሚገባውን ወጣት እኛን አይተህ ተማር፣ ተቀጣ እንለዋለን። አካላችንን አጥተን የአድዋ ልጆች እየተባልን ባልበላነው ተወቃሾች ሆነናል። በጣም ደስ የሚል ነው። እንግዲህ አብይ በአድዋ፣ አብይ ዓዲ፣ ሳምሪዋ፣ ውቅሮ፣ ሽሬ ተመሳሳይ ተቃውሞ ነው አደም የገጠመውና በተለይ አድዋ እንግዲህ ሰው ለምን አድዋን አይቃወምም ምናምን ሲል ነበር። ይሄው እንግዲህ በግልጽ ወጥቶ ነው እየተቃወመ ያለው።
መልካም። በሌላ በኩል ደግሞ አንድ የትግራይ እናት የተናገሩት ንግግር አለ፣ በማህበራዊ ሚዲያ በስፋት ሲንሸራሸር እናያለንና ምንድን ነው የሚሉት? ትርጉሙን ንገረን።
ምንድን ነው የሚሉት መሰለኝ እናት?
ኣደይ።
ኣቤት።
ኣብዚ ሎምሲ ምስ መን ተተዓረቕና ሓሸና?
ከማን ጋር ብንታረቅ ይሻላል አላቸው ጋዜጠኛው። ከአብይ ጋር፣ ከኢሳያስ ጋር።
ምስ ኣብይ።
ምስ ኢሳያስ ከ?
እሺ፣ ምስ ኢሳያስ ምዕራቕ ብሓንሳእ ዓቢና፣ ወሊድና ተዋሊድና ኢና።
ከኢሳያስ ጋር ተጋብተን ተዋልደን እንትን ብለናል። በዚህ ወቅት ግን ከባድ ነው።
ኣብዛ እዋን እዚኣ ግን ከቢድ ሓዘን፣ ከቢድ ንብዓት ኣብ ቅድሚ ዓይንና ደቅና ብኻራ እንዳተሓረዱ ሓሊፍና ኢና። እዚኣ ክንሓልፍ እንከለና እቲ ናይ ቀደም ካብ ጥንቲ ግዜ ሙሉእ ብሃይለ ስላሴ ዝነበረ ግዜ መዋእል ንሱ ተረሲዑ ሕጂ ምንታይ ኣለና? ኣብ ከቢድ ሓዘን ኢና ዝኒአና። ምስ ኣብይ ግን እስካዕ
ፊት ለፊታችን አይናችን ስር ልጆቻችንን በስለት ወግቶ ሲገላቸው ነበር። ልጆቻችን እየታረዱ በአይናችን እያየን አሳልፈናል። ከኃይለ ሥላሴ ጊዜ ጀምሮ የነበረው ግንኙነት ተረስቶ በከባድ ሀዘን ውስጥ ነው ያለነው በኢሳያስ።
ሕጂ ትግራይ ንትግራይ ግን ኢትዮጵያ ንኢትዮጵያ ግን ተሓቋቒፋ ክትነብር ደስ ይብለኒ።
ትግራይ እንደ ትግራይ ከኢትዮጵያ ጋር ኢትዮጵያዊ ሆና ተቃቅፋ እንድትኖር ነው የምፈልገው። እግዜር ይስጣቸው እኚህ እናት። አየህ፣
ትክክል ናቸው።
አሁን እኚህ እናት አልተማሩም ልትላቸው ነው።
እነሱ ግን ሄደው አርደውናል ገለውናል ከሚሉት ከሻዕቢያ ጋር
ከሻዕቢያ ጋር እንትን እያደረጉ ነው። ኢትዮጵያዊ ያሉ
ክንነብር ደቅና ክንርኢ፣ ዝሞተ ሞይቱ ኣሎ፣ ዘይሞተ ድማ ዓይንና ደቅና ክንርኢ ደስ ይብለና።
የሞተው ሞቷል። ስለዚህ በህይወት ካሉት ልጆቻችን ጋር
እሞ ሑመራ ኣይመልስን እኮ ኢሉና፣ ከመይ ኢና ክንገብር ዳ?
ሁመራ አንመልስም ብሎናል። አብይን ነው ጠያቂው። ምን እንደሚመልሱ ስማ።
ዳሓ ብሰላም ክንፈትሖ ኢና።
በሰላም እንፈተዋለን፣ ችግር የለውም።
እሱ ሌላ ሊያስወራቸው ነበር የፈለገው።
ባዕሉ ተረዲእዎ ክበና እዩ፣ ኩሉ ክበና እዩ።
ህዝባችን እኛ ተረዳርተን ሁሉንም ይሰጠናል፣ ችግር የለውም።
ኣብ ዓድና ስለ ዝሃለወ ኩሉ ክበና እዩ።
በሀገራችን ስላለ የትም አይሄድም። አየህ፣
ይኣኽለኒ፣ የብለይን ቃል፣ ድምፀይ ትሕት እዩ።
ድምፄ ትንሽ ያስቸግረኛል፣ ይበቃኛል አሉ። የተባረኩ።
በጣም የሚገርም ሀሳብ ነው ያቀረቡት። እንግዲህ ዛሬ በዋናነት በመጨረሻ የምናነሳው ሀሳብ አለ፣ በይደር ያቆየ ነው እና ባለፈው ሳምንት በፕሮግራማችን ለዛሬ እንዲሆን ዳሰን ወይም ደግሞ ነካ ነካ አድርገን የገነነ መኩሪያ ተወዳጁ ጋዜጠኛ እንዲሁም እንግዲህ የእውቀት library የምንለው ትልቅ አንጋፋ ባለሙያ ነው። የእሱን የገነነ መኩሪያ ሊብሮን አሟሟት ተከትሎ እንግዲህ ምስጢራዊ መረጃዎችን እንዳገኘህ ነግረናልና እስቲ ዛሬ ጠለቅ ብለን እንመልከተው ጉዳዩ ነው።
አዎ፣ እንግዲህ ረጅም ቀናት የፈጀ መረጃ የማሰባሰብ ስራ ነበረ የሰራሁት። እዚህ ጋር በነገራችን ላይ ለክለብ የተጫወተ በወር 20 ብር ደግሞ ሲከፈለው ነው የሚያሳየው። ከአሰልጣኝ ስዩም አባተ ጋር ነው ይሄ። ወደ ዋናው ታሪክ እንለፍ። ገነነ ራሱን አልገደለም። ባለፈው ካቆምነውበት ስንቀጥል ወንድምየው አሌክስ ወደ ቤት እንዲመለስ ሲላት ሞቼ ይገኛሉ አለችው። ስለዚህም ሰው እንመለሳለን። ተስፋ ይባላል፣ ታላቅ ወንድሙ ነው። በነገራችን ላይ ሐሙስ ከወጣ በኋላ ገነነ ሰኞ ከሰዓት ስኳሩ በጣም ወርዶ ነበር። ሚሪንዳና ዳቦ ውሰድለት አለችው ሚስትየው። ለማን? ለሰይድ። ሰይድ ወስዶ ሰጠው።
ሰይድ ኪያር።
አዎ፣ በነገው ዕለት አለው ወደ ቤት ትመለሳለህ፣ እርግጠኛ ነህ አለው። አዎ እርግጠኛ ነኝ። እርግጠኛ ነህ ብሎ ድጋሚ ጠየቀው። አዎ። ለብዙ ጓደኞቹ ለቀድሞ ኳስ ተጫዋቾች እየደወለ አውጥታ ጣለችኝ ነበር የሚለው የነበረው። እህቱ እግሩ መቆረጡን አታውቅም ነበረ። ገነት ትባላለች፣ ገነት መኩሪያ። ማክሰኞ ጠዋት ለሽምግልና እሷ ባለችበት ወደ አዲስ አበባ ልትመጣ ማክሰኞ ዕለት
ከሰይድ ጋር ቀጠሮ ይዛለች።
አዎ፣ ይሄ እጅ የገነነ እጅ ነው። ወአካን ባርና ሬስቶራንት ክፍል ቁጥር 07 እጁ ላይ ያለችውን የቁልፍ ፎቶግራፍ አንስቶ ለሰው ነበር የላከው። ያረፈበትን ሆቴል ከቤት እንዳባረረችው ማለት ነው። ያረፈበት ሆቴል ይህንን ይመስላል። ይሄ ነው መሿለኪያ ሪቼን አለፍ እንዳልክ ወደዛ ክፍሉ ሄጄ ነበር። ክፍሉ ሲሄድ ያገኘሁት ይሄ ገነነ ያረፈበት ሆቴል ነው ወይም ክፍል ነው። ተመልከት፣ ግድግዳው ላይ ምንም አይነት የመሰቀያ ነገር የለም፣ ልሙጥ ነው። ይሄ ነው አልጋው። ይህንን ይመስላል። ይኸውልህ ሮቤል፣ መስኮት አለች በዚች ጋር፣ ሽንት ቤቷ ቅርብ ነች። እዚህ ጣራ ላይ ምንም አይነት መሰቀያ የለም። ከዚህ በፊት ምን መጽሐፍም ላይ ጽፈነዋልና የመንገድ ትራንስፖርት ሚኒስትር ዴኤታ የነበሩት አየነው ቢተውልኝ የህወሓት አባል አይደሉም። በደርግ ጊዜ 10 ፋብሪካዎች አስተዳዳሪ ነበሩ። መለስ አምባገነን ሆነሃል፣ ስለዚህ ከአንተ ጋር መስራት አልቀጥልም አላቸው አሉት። ወደ ቤታቸው ሄደው ቁጭ አሉ። በተደጋጋሚ ሰዎች ላከባቸው። እነ ስላሴ ክትትል ያደርጉ ጀመር። ከአንድ ወር በኋላ ሚስትና ልጆቿን ወደ ትምህርት ቤት ለማድረስ ከሰራተኛዋ ጋር ሲወጡ ቁርስ በልተው እሳቸው መጽሐፋቸውን እያነበቡ ጠረጴዛ ላይ ቁጭ ብለዋል። ሰራተኛዋ ስትመለስ አየነው ቢተውልኝ ከወንበሩ ላይ በክራባታቸው ራሳቸውን አንቀው ሞተዋል። የማይመስል ነገር ነው። ለመታነቂያ የሚሆን ቦታ እዚህ ክፍል ውስጥ የለም። አንድ ሰው ከሆቴሉ ፊት ለፊት ካለ ዳሽን ባንክ አካባቢ ከዛ አጠገብ ባሉ ሰራተኞች ማደያ ሰው ጥሩ አድርጎ አንቆ የሚገድል ገንዘብ የሚከፈለው እያለ ይጠይቅ ነበር። ማን ነው? በሂደት እናወጣዋለን። ሰኞ ጥር 13 የኢትዮጵያ ብሔራዊ ቡድን እና ገነነ ታሪክ አላቸው። ሶስተኛውን የአፍሪካ ዋንጫ ስንበላ ቀኑ ጥር 13 ነበር። የገነነ ህይወት ያለፈው ጥር 13 ነበር። ሁሌም ስለ ሶስተኛ አፍሪካ ዋንጫ ዘግቦ አይጠግብም ነበር። ከምሽቱ 12 ሰዓት ጀምሮ ለሰይድ፣ ሰይድ በሬዲዮ ኳስ ያስተላልፍ ነበር። ከሆቴሉ ሰራተኞች ይደወላል 10 ጊዜ። እራት ልናቀብለው ብለን ከውስጥ ቆልፎታል። ደክሞት ሊሆን ይችላል፣ ስኳሩም ወርዶ ነበር። ስለዚህ ቆይታችሁ ሞክሩ። ያልተቋረጠ ስልክ ይደወላል ከሆቴሉ። መጨረሻ ላይ 2 ሰዓት፣ 2 ሰዓት ተኩል ሆነ። በቃ ሞታል ማለት ነው ብሎ ሰይድ ለሚስቱ ደወለላት። ለአስቴር፣ በዚህ ሰዓት መኪና ስለማላሽከረክር አልወጣም አለችው። እሺ እኔ ይዤሽ ልሂድ አላት። ወደ ሆቴሉ እየሄዱ እያለ የሚል የነበረው ምንድን ነው ሰይድ፣ እዛው ጋር ሰናይ ክሊኒክ አለ፣ ወደ ሰናይ እንወስደዋለን ወይንም ወደ መቅረዝ እያለ ነበር። ስፍራው ላይ ሲደርሱ የዚህ ሆቴል ባለቤት እዛ ጠበቃቸው። አንድ ጊዜ እንነጋገር አላቸው። ምንድን ነው የምንነጋገረው አለ ሰይድ በቁጣ። አይ ቤቴ እንደዚህ አይነት ነገር ተፈጥሮ አያውቅም፣ ለሆቴሌ ስም ጥሩ አይደለም፣ ለቤተሰቤም አለ። በመጀመሪያ ውስጡ ምን እንደተፈጠረ አወቀ።
በምን አወቀ? ቢፈጠርም ደግሞ የሰው ህይወት ነው የጠፋው። የሱ ከሱ ቤት ጋር
ገና አልታየም እኮ፣ በሩ እኮ አልተከፈተም።
ቢሆንም እንኳን ጥርጣሬ ቢኖርህ ሰው ነው የጠፋው።
ለማን ነው የምትደውለው? መጀመሪያ ፖሊስ።
ወደ ያንን ማሳወቅ።
ይህንን እንዴት አለ ሰውየው? ውስጥ ምን እንደተፈጠረ በምን አወቀ? አሁን ይህን የምንነጋገርበት ጊዜ አይደለም አለ። እባካችሁን እንነጋገር ይላቸዋል ተማጽኖ። ሰይድ ጥሎት ሄደ። ስጋ ቤት ከሚሰሩት አራት ሆነው በሩን ለመስበር ይታገሉ ጀመር። ሰበሩት። ከሰበሩት በኋላ አልገፋል። ገነነ ወንበሩን ይዞ እንትኑ ጋር ዊልቸሩ ላይ ሆነው በሩ ስር ስለነበር ገፉት።
ዊልቸሩ ላይ ሆኖ
ገነነ ወደፊት ተደፋ። አንገቱ ላይ ገመድ አለ። ገነነ ራሱን አላጠፋም። የፈለከውን ሐኪም ልጠይቅ ትችላለህ። ከዚህ በፊት ስለጠየኩኝ ራስን ለማጥፋት ቢያንስ አየር ላይ መንጠልጠል አለብህ። ይሄ ቤት ልሙጥ ነው፣ መንጠልጠያ የለው። ልክ እንደዛ በቪዲዮ እንዳሳዩአችሁ መንጠልጠያ ቦታ የለም። ከውስጥ ቁልፉ አልነበረም። ገለውት ነው የወጡት። እነማን አስገደሉት? ወደፊት በታሪክ እናየዋለን። ነገር ግን ግልጽ የምናደርገው ነገር ጨለማ ነበር። ገባችና ያዞ እንባ ነባች ሴትዮዋ። አዞ ለምን እንደሚያለቅስ ታውቃለህ? ለአንተ አስበው አይደለም፣ ለሚውጠው ነገር ጉሮሮን ስለሚያስጨንቀው ለዛ ነው። ገነነ ከእሷ ጋር የሚታማ ፌስቡክም ላይ የተጻፈበት፣ እኛም ላይ በነገራችን ላይ እኛም ላይ አስተያየት የተጻፈ አለ፣ እናየዋለን። ውሽማዋ ነው ተብሎ የሴትዮዋ የሚጠረጠር እንደ ዕቃ ያንን ትልቅ የታሪክ library፣ ያንን ትልቅ የሀገር ሰው እሱ መኪና ላይ ጥለውት
ለሱ በፍጥነት ለሱ ደወለች እና እሱን ጠራችው።
ነበረ እዛው አካባቢ ነበረ።
ያው እኮ ያው
እንደሚገደል ያውቃል።
ኖረም አልኖረም ግን ቅድሚያ ደወለች።
እንደሚገደል ያውቃል።
ለፖሊስ ነበር መደወል የነበረባት።
እንዴ እሱ አይደለም እኮ ነው የሚገርምህ ነገር የሰሩት ነገር እንደዛ አይደለም የሰሩት።
ሚስት እንደዛ ነበር መሆን የነበረባት። ሊያጠፋ ቻለ ራሱን ወደ ሕክምና ሄድ ተብሎ ግን ለሰውየው ነው የተደወለው።
ይችን ነገር አንብባት ከስር ያለችውን ያለፈው ሳምንት ፕሮግራም።
በጣም ያሳዝናል። አማኑኤል አካባቢ በከፈተው ሊብሮ ተብሎ በሚጠራው ዳቦ ቤቱ አካባቢ አንድ ወጠምሻ ጎረምሳ ይዛ እንደነበር የአደባባይ ሚስጥር ነው ይላል።
በጣም ጥሩ። እንግዲህ ይሄ ሆነ። መኪናው ላይ ጫኑት። ሰይድ በጣም ፈዞ በጣም ደንግጦ በረንዳ ላይ ቁጭ ብሏል።
ያስደነግጣል።
ያለቅሳል። አዎ በጣም ያስደነግጣል። ምን አለች መሰለ? ገነነ ራሱን ማጥፋቱ እንዳይታወቅ በቶሎ በጠዋት ገንዘን መቅበር አለብን አለች። ምንድን ነው የሚያሳየው? ቤቱ ወሰዱት። ገነነ ለአሌክስ ደወለለት። ፊት ለፊት መሞቱን ነገረው። ሌሊቱን ሙሉ አዎ ሌሊቱን ሙሉ አልተኛም። በሌሊት ተነስቶ ወደ አዲስ አበባ መጣ። አስክሬኑን ቆልፋ አስክሬኑን ቤቱ አስገብታ በሩን ቆልፈዋለች የውጭውን። ፖሊስ በቁጥጥር ስር ያዋላቸው በዛ ሰዓት ነበረ። አየህ፣ ከዛ በኋላ አንስተው ሲጭኑት ክብር እንኳን አልሰጡትም ለአስክሬኑ።
ያንን የሚያክል ታላቅ ሰው፣ የሀገር ባለውለታ፣ ትልቅ library ክብር እንኳን አልሰጡትም። አየህ፣ ብዙ ትልልቅ ሰዎች በትንንሽ ሰዎች ይጠፋሉ። ገነነ አንዱ ነው። በጣም ብዙ ቀን ነው እንቅልፍ የረበሸኝ እኔ ሆቴሉን ካየሁት ጊዜ ጀምሮ። ገነነ ተቀበረ በ15 ሮብ ቀን። በፌስቡክ በነጋታው የጻፈችውን ተመልከትልኝ። አንድ እንትን አድርጋለሁ ብሎ መጥቶ ስልኬን ሰርቆት ሄደ። ገነነ ከስልክም በታች ነው ለሱ፣ ከስልክም በታች ነው ገነነ። ቢያንስ ልጆች ወልዶላታል። ይሄ ሰውዬ ስልኬን ሰረቀው ብላ ከነፎቶ በገነነ account በፌስቡክ ላይ ጻፈች። እሱ ብቻ መሰለ፣ ሊብሮ ቲዩብ በጣም ብዙ ታሪኮችን ጭኖ ነበር። ገብቼ ሳየው አንድም የለም፣ አጥፍተዋለች ታሪኩን። ሴትዮዋ ገነነን አጠፋችው፣ ታሪኩንም ታጠፋለች። ግን አንዳንድ ጊዜ ምን መሰለ፣ ሞትን ይዘን እንደምንሄድ እንረሳዋለን። ሁሉም የእጁን ያገኛል። የገነነ መኩሪያ ሊብሮ መጽሐፍ መግዛት የምትፈልጉ ብላ ከስር ላጥፈበታለች። ሁሉንም ቪዲዮዎች ያጥፍታቸዋለች። በጣም ምርጥ ምርጥ ታሪኮች ነበሩ፣ እከታተላቸው ነበር። እሱ ብቻ እንዳይመስል ጁኒየር የሚባል ልጅ በፌስቡክ ነው የማውቀው። የገነነ የድሮ ጋዜጦችን እያወጣ ይለጥፋል። ደውላ አስፈላልግ ምንድን ነው ያለችው መሰለ? አቁም፣ የገነነ ታሪክ ጨርሶ እንዲጠፋ ነው የፈለገችው ሴትዮ። አለበዚያ በህግ ጠበቃዬ በኩል በህግ እንትን አድርገሃል።
መብቱ እኮ ነው መለጠፍ፣ ምንም መብቱ ነው።
ማስፈራራት ነው ያዘችው። ለምን መሰለህ?
መብት የላትም እሷ።
ኃጢአተኛን ኃጢአቱ ታሳድደዋለች። ስለ ገነነ በተነሳ ቁጥር የሰራችውን ታውቀዋለች።
ኮፒ አድርጓል፣ አላሳተመው ጋዜጣውን ማውጣት መብቱ ነው። ምን ችግር አለ? ሲያሳትመው ገንዘብ ሲያገኝበት ነው ችግሩ። እንደ ራሱ ጽሁፍ አድርጎ እንጂ
መጽሐፍ የተሸጠ እኮ ብላ መደብር እኮ ሄደች። የገነነ መጽሐፍ ልትሸጥ ነው። ታሪኩን እያጠፋችው ነው። ይኸውልህ የለም ስትገባ የለም ሊብሮ ቲዩብ ላይ ግባ። ነውረኛ ነች በጣም። የገነነን ወንድም ተስፋ ይባላል። ቅድም ያሳየው ትልቁ ገነነን ያሳደገው ያስተማረው፣ በኋላ ላይ ከሚስቱ ጋር ተስፋዬ በሕይወት የሉም፣ ሞተዋል። ሶስት ልጆቹን ገነነ ያሳድጋቸው ነበር። አሁን ወንድሙ አሌክስ ነው ያሳድጋቸው። በምን ሁኔታ ውስጥ ይገኛሉ የሚለውን ወንድሙ አሌክስን ደውለን በስልክ አንዳንድ ነገር እንዲነግረን በሚቀጥለው ቀጠሮ እንይዛለን። ሻሸመኔ ነው ያለው። ገነነ ግን በጭራሽ ራሱን አልገደለም። በጭራሽ። በጣም የሚገርም ነገር ባልን የሚያክል ነገር፣ የልጆችን አባት የሚያክል ነገር ሞቶ ሬሳው ተዘርግቶ ትንሽ ጮች፣ ከዛ በኋላ ስልኩን መድኃኒቶቹን ያዘችው። ገነነ ራሱን ማጥፋት ቢፈልግ ኖሮ የስኳሩ መድኃኒት በአንዴ ይወስደዋል። ለምን ራሱን ይገላል? እግር እየመጣለት ነው። ባንዴጅ ላኩልኝ እያለ ነው። 100% የማረጋግጥላችሁ ገነነ ራሱን አልገደለም። መድኃኒቱን ምናምን አፋፍሳ ሄደች። በሚስጥር ልትቀብረው ነበር። ስቴዲየም ዙሪያ ሬስቶራንት ያለው ገነነን ያስተዋወቀኝ ጓደኛው፣ በጣም የድሮ ጓደኛው የሹ የሚባል ስናወራ ይህን ታሪክ ስነግረው ትላንት ትልቅ ዋርካ ነው ገንድሳ የጣለችው ነው ያለው፣ የሀገር ዋርካ። በነገራችን ላይ ቤቱ ሊጠይቁት ሲሄዱ ሰዎችን ትከለክል ነበር። እግሩ መቆረጡን ዘግቼ ነበር የሰማሁት ከቀናት በኋላ። ለካሳዬ አራጌ የነገርኩት እኔ ነኝ። ካሳዬ እየበረረ ቤት ሄደ፣ ስልክ ስለማይነሳ አላስገባህም ብላ ከለከለችው። ደህና ነው ብላ ሰዎች ትመልስ ነበር፣ ስልኩን ትበረብር ነበር። በጣም harass አድርገዋለች። ወጥቼ ልንሸራሸር ሲላት በምን እግርህ ስትለው ነበር። በክብር በሳጥን እንኳን ሬሳውን አልወሰዱትም። ከኋላ ፒካፕ ላይ ነው የጣሉት።
ገነነ መጨረሻ የመሆኑ ያሳዝናል። በነገራችን ላይ ገነነ ደግም ነበረ በጣም። መሐመድ ኡስማን ሚግ የሚባል የኢትዮጵያን ከጊኒ ጋር ስትጫወት በቴስታ ገብቶ ያሳለፋት፣ እኔ ታሪኩን ከሱ ነው ሳነብ የማውቀው፣ እና በጣም ተቸግሮ ሜዳ ላይ ወድቆ አምጥቶ ፌዴሬሽን የቤት ኪራይ እየከፈለ ፌዴሬሽን እባካችሁ እንትን አንድ ጨዋታ ይደረግለት ለዚህ ልጅ ምናምን ብሎ ተሰቃይቶ ነው የሞተው። የነሚግ ግፍ አለባችሁ ብሎ ነው ያላቸው። በጣም ደግ ነበር ገነነ። አንድ ደግሞ ሶማሊያ ውስጥ ነው ጅቡቲ ውስጥ ታስሮ የነበረ የኢትዮጵያ ብሔራዊ ቡድን ተጫዋች ሲመጣ ብዙ ነገር ነው ያደረገለት። ገነነ ለገንዘብ የሚሰስት ሰው አይደለም። ኢንተርኔት ባልነበረበት ጊዜ የተወሰኑ እንትኖች ፈረንሳይ የአውሮፓ ዋንጫ አዘጋጅታ መጽሔቱን ሰጥቶኝ ለማስታወቂያ ሰጥቼ 500 ብር አግኝቻለሁ። ስራ ፈትቼ ነበር የዛ ጊዜ። ገነነ በጣም ደግ ሰው ነው። ይህ አይገባውም ነበር። በጣም የሀሳብ ሰው ነበር። መጨረሻው ግን በጣም አሳዛኝ ሆነ።
በጣም እንግዲህ የሚመለከተው አካል ምን አዲስ ነገር ወደፊት ያሰማናል ወይስ ምን ነገር እንግዲህ የዚህ ትልቅ ታላቅ ኢትዮጵያዊ ነፍስ ፍትህ ታገኛለች የሚለውን ወደፊት የምናየው ይሆናል። ግን እግዚአብሔር ፈጣሪ ነፍሱን በአጸደ ገነት ያኑርልን። ይህንን ነው የምንለው ለወዳጅ ዘመዶቹም።
በጣም እንቅልፍ አጣሁ ታውቃለህ። እውነቱን ሳውቀው
አዎ ያሳዝናል። በዚህ አይነት ሁኔታ ላይ መሆኑ በጣም ይረብሻል። መልካም፣ ለዛሬ የሚበቃን ይመስለኛል። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። የተከበራችሁ ተመልካቾቻችን የዕለቱ መሰናዷችን ይመስል ነበረ። ፕሮግራሙን አዘጋጅተን ወደ እናንተ ደርስላችሁ ጋዜጠኛ አርአያ ተስፋማርያም እና ሮቤል ምትኩ ነን። ዳግም በሌላ ዝግጅት እስክንገናኝ ድረስ እስከዛው ሰላም ቆዩን።